እሺ፣ እንግዲህ ያው እንደ እግዚአብሔር ፈቃድ ስለ ንስሐ ሕይወታችን ስንነጋገር ብዙ ሳምንታትን አስቆጥረናል። እስካሁን እንግዲህ ያየናቸው ስለ ንስሐ ምንነት፣ ለምን ያስፈልጋል የሚለውን፣ እንዲሁም ንስሐ እንዴት ይገባል፣ በንስሐ ሕይወት ውስጥ መኖሬን በምን አውቃለሁ የሚለውን፣ በተለይ በንስሐ ሕይወት ውስጥ ስንኖር ልናፈራቸው የሚገቡትን መንፈሳዊ ፍሬዎች ባለፉት ጊዜያት ስንመለከት ቆይተናል እና አሁን በዚህኛው እንግዲህ ቀጣዩ እሱን ጨርሰናል። በዚህኛው ሳምንት ከዚህኛው ሳምንት ጀምሮ ቀጣዩን ክፍል እንመለከታለን። በንስሐ ሕይወት ለማደግና ለመጽናት ምን ማድረግ አለብኝ የሚለው እንግዲህ እግዚአብሔር ቢፈቅድ ዛሬ የተወሰኑ ነጥቦችን እንመለከታለን። አምላካችን እግዚአብሔር ከሁላችን ጋር ይሁን። እሺ፣ በመጀመሪያ በቅድሚያ የምናነሳው እንግዲህ በንስሐ ሕይወታችን አሁን ያለንበት ደረጃ እንግዲህ ያው ንስሐ የሚገባበትን ደረጃውን አይተናል፣ ተመልክተናል እና ከንስሐ ሕይወት በኋላም ደግሞ ልናፈራቸው የሚገቡትን ፍሬዎች ተመልክተናል። እንግዲህ ከዚያ ቀጥሎ የሚመጣው ጥያቄ ምንድነው? በዚህ በጀመርኩት ሕይወት እንዴት ልጽና፣ ምን ማድረግ አለብኝ የሚለው ነገር ነው። ለዛ ጥያቄ መልስ መስጠት ያስፈልጋል። ምክንያቱም ብዙ ጊዜ መጀመር ቀላል ነው፣ ከፍጻሜ ማድረስ ግን ከባድ። ቢያንስ ከሁለት ነገር አኳያ ከፍጻሜ መድረስ ከባድ ይሆናል። አንደኛ ከፈተናው ብዛት፣ ከፈተናው ጽናት የተነሳ፣ ያም ባይሆን ደግሞ ምንድነው ያው አንዳንድ ጊዜ መዘናጋት ይኖራል። ይህ እንዳይሆን አስቀድሞ ማሰብና መዘጋጀት ያስፈልጋል ማለት ነው እና እነዛን ጥያቄዎች ነው ዛሬ ለመመለስ የምንሞክረው። በንስሐ ሕይወት እስከ መጨረሻው ለመጽናት፣ ለመበርታት፣ በየጊዜውም እያደግን እየበረታን እንድንሄድ ምንድነው ማድረግ የሚገባን የሚለውን ነው ማንሳት የሚኖርብን። ያንን ጥያቄ እንግዲህ ለመመለስ እንሞክራለን በዛሬው ጉባኤያችን። እንግዲህ ያው ንስሐ አንድ ጊዜ ወይም ሁለት ጊዜ እንገባ ይሆናል። ያንን የምናደርግበት የተለያየ ምክንያት ሊኖር ይችላል። አንዳንድ ጊዜ መንፈሳዊ ንቃትም ሊኖረን ይችላል። በዙሪያችን ካሉ ሰዎች አነሳሽነት የተነሳ፣ ምናልባት በመንፈሳዊ ሕይወታቸው የበረቱ የጠነከሩ ሰዎች ዙሪያ ከሆነ ያለነው፣ እነዛ ሰዎች የእነሱን ሕይወት አይተን ወይ የእነሱን ውትወታ ወይ የእነሱን ምክር ወይ ደግሞ ምንም እንኳን ባይናገሩ የእነሱ ሕይወት ተጽዕኖ አድርጎ በእኛ አመለካከት ላይ ንስሐ እንድንገባ ሊያደርገን ይችላል። ወይ ያለንበት ቦታ የተመቻቸ ሆኖ ሊሆን ይችላል። ወይ ደግሞ በአንድ ወቅት ጥሩ የሆነ መንፈሳዊ ሕይወት ሊኖረን ይችላል። ልባችን ወደ እግዚአብሔር የተመለሰበት፣ እግዚአብሔር የምናስብበት ጥሩ ጊዜ ላይ ልንሆን እንችላለን እና ወይም ደግሞ ልባችንን የነካው ጥሩ ትምህርት የሰማንበት ቀን ላይ ሊሆን ይችላል። በተለያዩ ምክንያቶች እንግዲህ ወደ ንስሐ ሕይወት መጥተን ንስሐ ልንገባ እንችላለን። ግን ሁል ጊዜ ያንኑ ማድረግ ያሳድገናል፣ ያጸናናል። ያንኑ ሳያቋርጡ ማድረግ እስከ ፍጻሜ ይዞ መቀጠል ያጸናናል፣ ያሳድገናል። ስለዚህ የንስሐ ሕይወት ያው አንድ ጊዜ የጀመርነው ኋላ እንግዲህ ለምደነው እየቀነስንበት የምንሄደው ሕይወት መሆን የለበትም። በተለይ ንስሐ መግባቱንም ቢሆን ከካህኑ አባታችን ጋር መገናኘቱም ቢሆን ባለፈው ያነሳናቸው በንስሐ ሕይወት ውስጥ እንድንኖር በንስሐ ሕይወት ውስጥ ፍሬ እንድናፈራ የሚያደርጉንን ነገሮች ሁሉ እንዲሁ ሳያቋርጡ እስከ መጨረሻው አዝልቆ ማድረግ ያስፈልጋል። በምድራዊ ሕይወታችን ስንኖር ወደቡ የክርስቶስ እቅፍ ነው ለክርስቲያኖች ወደብ። በዚህ በምድራዊ ሕይወታችን ሌላ ማረፊያ ስፍራ የለንም። ማረፊያችን ወደ አምላካችን ወደ እግዚአብሔር የምንሄድባት ቀን ነች። እስከዛቸው ዕለት ድረስ ግን ሁልጊዜ በማደግ ህይወት ውስጥ፣ ሁልጊዜ በመስራት፣ ሁልጊዜ በመድከም፣ ሁልጊዜ በመጻር ህይወት ውስጥ ነው መኖር ያለብን። እረፍት የምናገኘው ወደ ክርስቶስ ስንሄድ ነው፣ ከዚህ ዓለም ስንለይ ነው። ስለዚህ በዚህ ዓለም ሳለን ሁልጊዜ ሰራተኞች ነን። በዚህ ዓለም ሳለን ሁልጊዜ ፍሬ ይጠበቅብናል፣ ፍሬ ይጠበቅብናል። ስለዚህ በህይወታችን የሰበሰብነውን ፍሬ ይዘን እንግዲህ በክርስቶስ ፊት፣ በፈራጁ በንጉሱ ፊት ቆመን ያንን እንግዲህ በህይወት ዘመናችን ያፈራነውን ፍሬ፣ በህይወት ዘመናችን በንስሐ ህይወታችን ያፈራነውን ፍሬ ይዘን በክርስቶስ ፊት እስከምንቆም ድረስ እረፍት የለን። እረፍትም ልናደርግ አይገባም። መዘናጋት አያስፈልግም። ብዙ ጊዜ ትልቁ ችግሩ ምንድነው? እንግዲህ ብዙ መሰናክሎችን አልፈን ወደ ንስሐ ህይወት ከመጣን በኋላ የመዘናጋት ህይወት አለ። ምናልባት አንዳንድ ጊዜም ብዙ ሸክም ይዘን መተን ያ ሁሉ ሸክም ከላያችን ላይ ሲራገፍልን የእረፍት ስሜት ስለሚሰማን ሊሆን ይችላል። ልክ አንድ ጊዜ ወይ ሁለት ጊዜ ንስሐ ከገባን በኋላ እንደገና ተመልሶ የመዘናጋት ህይወት አለ እና ትልቁ እንደው መጀመሪያ ላይ ማሰብ ያለብን ነገር የጀመርነው ህይወት እስከ ፍጻሜ ዘመን ድረስ አብሮን የሚዘልቅ ነው። ንስሐ የህይወት ዘመን፣ የህይወት ሙሉ ዘመን ጓደኛ፣ ባልንጀራ፣ የአንድ ወቅት የአንድ ሰሞን አይደለም። ሁልጊዜ ከኛ የማይለይ ህይወት ነው። ሁልጊዜ በንስሐ ህይወት ራሳችንን እያጠራን እያነጻን ወደ እግዚአብሔር እየቀረብን እግዚአብሔርም ከኛ ህይወት የሚፈልገውን ፍሬ እያፈራን በዚሁ በንስሐ ህይወት ተወስነን ልንኖር ይገባናል እንጂ አንድ ሰሞን አድርገነው ሌላ ጊዜ ምንተወው እንዳይሆን እጅግ እጅግ መጠንቀቅ ያስፈልጋል። ሌላው ከዚሁ ጋር ቅድም እንዳነሳ ነው ትልቁ ፈተና ምንድነው? በዚህ በጀመርነው ህይወት በጣም እጅጉን አድርጎ የሚቀና ባላጋራ እንዳለ መርሳት የለብንም። ንስሐ ማለት ለዲያብሎስ ባለፈው አንስተናል። ንስሐ የምትሰጠንን ጸጋ ዲያብሎስ ለብዙ ዘመን ያከማቸውን ያንን የሰበሰበውን በአንድ ጊዜ የምታፈርስ፣ ለብዙ ዘመን ደክሞ ያነጸውን የኃጢአት ግንብ በአንድ ጊዜ የምታፈርስ የምታጠፋ ነች እና ለዲያብሎስ ከንስሐ የበለጠ ጠላት የለውም። አንድ ሰው ንስሐ ሲገባ ወደ እግዚአብሔር ቀርቧል፣ ከእግዚአብሔር ጋር ታርቋል፣ ከዲያብሎስ ጋር ደግሞ ተጣልቷል። ከዲያብሎስ ጋር የነበረውን ባልንጀርነት ቆርጦ ጥሏል። እንግዲህ ይህንን በበረሃው አባቶች ታሪክ ውስጥ በአባ መቃርስ ታሪክ ውስጥ የምናገኘው አንድ ታሪክ አለ። እንግዲህ በአንድ ገዳም ውስጥ እንግዲህ ብዙ መነኮሳት ነበሩ። በአንድ ወቅት እንግዲህ አባ መቃርስ ከብቃቱ የተነሳ አጋንንት የሚማከሩት መናፍስት የሚነጋገሩት ሁሉ ተገልጦ ይሰማው ይታየው ነበረ እና ከገዳሙ ሲወጣ አንድ ሰይጣን ከዛው ከገዳሙ ሲወጣ ያገኘዋል እና ምን ልትሰራ መጣህ አለው። በዚህ በገዳም ውስጥ አንድ ወዳጅ አለኝ፣ አንድ ባልንጀራ አለኝ ብሎ ይመልሳል አባ መቃርስ። አባ መቃርስ ምን ብሎ ይጠይቀዋል? እንግዲህ ይህ ሰው እንዴት ላንተ ባልንጀራ ሊሆን ቻለ ብሎ ይጠይቀዋል። ያም ሰይጣን የመለሰው መልስ ምንድነው? በገዳም ውስጥ ያሉት ሁሉም መነኮሳት ሁልጊዜ ኃጢአታቸውን እያሰቡ ንስሐ እየገቡ ስለራሳቸው ስለበደላቸው እያለቀሱ እየጸለዩ ይኖራል። ይህ አንዱ መነኩሴ ግን ስለ የራሱን ህይወት አይመለከትም፣ ስለራሱ ኃጢአትም ንስሐ አይገባም። ከዚህ የተነሳ ባልንጀራዬ ነው ወዳጄ ነው ብሎ ይመልስለታል። በዚህ ወቅት እንግዲህ አባ መቃርስ ያንን አባት ሄዶ መክሮ አስተምሮ ገስጾ ስለ ኃጢአቱ ንስሐ እንዲገባ በንስሐ ህይወት ውስጥ እንዲኖር ያደርገዋል። በሌላ ጊዜ እንዲሁ ያንኑ የሰይጣን መንፈስ በመንገድ ላይ አግኝቶ አሁንስ እንዴት ነው እንዴት ነህ ብሎ ይጠይቀዋል።
በዛን ጊዜ ምንድነው የመለሰው ያ መንፈስ? አሁንስ እንኳን በዚህ ቦታ ላይ ወዳጅ አጥቻለሁ፣ ያ ባልንጀራዬ የምለው ወዳጅ እንኳን ዛሬ ጠላት ሆኖብኛል ብሎ መልሷል። እና በንስሐ ሕይወት ውስጥ አለመኖር ከዲያብሎስ ጋር ባልንጀርነት መፍጠር፣ በንስሐ ሕይወት ሁል ጊዜ ጸንቶ መኖር ደግሞ ከዲያብሎስ ጋር ባላጋራ መሆን፣ ምክንያቱም ከእግዚአብሔር ጋር መታረቅ ስለሆነ። እና ያው አንዳንድ ጊዜ እንደው በገዳም ውስጥ እንኳን እየኖርን ቢሆንም እንኳን እኛ ያው መልካም ነገር ያደረግን ይመስለናል። የመንፈሳዊ ሕይወታችን ደረጃው ትልቅ ይመስለን ይሆናል። ወይ የምናደርጋት ጥቂት መንፈሳዊ ስራ እንደው እንደ ትልቅ ገዝፋ ልትታየን ትችላለች። ግን በአንጻሩ ደግሞ ዲያብሎስ ደግሞ ባልንጀራዬ ሊለን ይችላል። አንድ ትልቅ መሰረታዊ ነገር ከህይወታችን በመጉደሉ። እና እንደው እኛ ክርስቲያኖች ነን፣ እኛ የእግዚአብሔር ነን፣ እኛ የክርስቶስ ነን እያለን ዲያብሎስ ደግሞ በአንድ ጎኑ የኔ ባልንጀሮች እንዳይለን ሁልጊዜ በንስሐ ህይወት ውስጥ መኖር ያስፈልጋል። በንስሐ ህይወት ውስጥ መኖር ያስፈልጋል። እና ዲያብሎስም ልክ ወደዚህ ወደ ንስሐ ህይወት ወደዚህ ወደ ንስሐ መስመር ስንመጣ ከእግዚአብሔር ጋር ታርቀን ስንኖር እጅጉን እጅጉን በዚህ ያዝናል። ምክንያቱም ትልቁ ስራው ፈርሷል፣ ከወጥመዱም አምልጠናል እና ስለዚህ ይህ እንዳይሆን ይታገላል። ምክንያቱም አንድ ትልቁ መርሳት የሌለብን ነገር ከዲያብሎስ መገለጫ ባህሪያት ውስጥ አንዱ ምንድነው? ዲያብሎስ አይሰለችም፣ ተስፋም አይቆርጥም። አይ እገሌ በቃ ከንስሐ አባቱ ጋር ተገናኝቷል፣ ኃጢአቱን ተናዟል፣ ንስሐ ገብቷል፣ ስለዚህ ከዚህ በኋላ እሱን መፈተን አልችልም ብሎ እርግፍ አድርጎ አይተወንም። ተስፋ አይቆርጥም፣ ተስፋ አይቆርጥም። የፈለገ የመንፈሳዊ ደረጃ ብቃት ላይ ብንደርስ ዲያብሎስ ሁል ጊዜ እኛን ከመዋጋት፣ እኛን ከመጣላት፣ እኛን ከጀመርነው መንፈሳዊ ጉዞ ለማደናቀፍ ወደኋላ አይልም፣ ተስፋ አይቆርጥም። በማንም ተስፋ አይቆርጥም ዲያብሎስ። ስለዚህ ይህንን አንዱ ትልቁ መረዳት ያለብን ነገር ነው። በተለይም ወደ ንስሐ ህይወት ስንገባ እንግዲህ ያው ዲያብሎስም ይሄ ከዚህ ከጀመርነው ከትልቁ ህይወት እኛን ለማደናቀፍ የሚፈትነን ፈተና እንዳለ መገንዘብ ያስፈልጋል። ስለዚህ ምንድነው አንዱ ትልቁ እዚህ ላይ የምናነሳው ነጥብ ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ላይ ያስተማረን ትምህርት አለ። እሱን እንመለከታለን። የማቴዎስ ወንጌል ምዕራፍ 12 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲህ አለ። እያነበብን እንመልከተው። የማቴዎስ ወንጌል ምዕራፍ 12 ከቁጥር 43 ጀምረን ስንመለከት እንደዚህ ይላል። ርኩስ መንፈስም ከሰው ከወጣ በኋላ ይላል እረፍት ሲሻ ውሃ ወደሌለበት ምድረ በዳ ይዞራል፣ አያገኝም። እንግዲህ ከሰው ከወጣ በኋላ እረፍት እየፈለገ ወደየት ይሄዳል? ወደ ምድረ በዳ ይሄዳል፣ ግን ማረፊያ ቦታ አያገኝም። ከዚህም በኋላ እንግዲህስ ወደ ወጣሁበት ቤቴ እመለሳለሁ ይላል። በመጣም ጊዜ ባዶ ሆኖ ተጠርጎና ተለስኖ ያገኘዋል። ባዶ ሆኖ ተጠርጎና ተለስኖ ያገኘዋል። ምኑን? ያ የወጣበትን የቀድሞውን ቤት ማለት ነው። ቤት የተባለው ምንድነው? ያ መጀመሪያ በቅድሚያ የነበረበት የሰውየው ህይወት ማለት ነው። የሰውየው ልቡና፣ የሰውየው ሰውነት። ምክንያቱም ከሰው ከወጣ በኋላ እረፍት፣ ሌላ ማደሪያ ማረፊያ ቦታ ፈልጎ በየበረሃ ይንከራተታል፣ ማረፊያ አያገኝም። እስቲ ምናልባት የተቀየረ ነገር እንዳለ ብሎ የወጣበትን ቤት ተመልሶ ያየዋል፣ ይመለከተዋል። በዚህ ጊዜስ ያ ቤት ባዶ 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 ሆኖ ተጠርጎ ተለስኖ ያገኘዋል። ከዚህም በኋላ ይሄዳል፣ ከእርሱም የሚከፉ ሌሎች ሰባት አጋንንትን ያመጣል፣ ገብተውም በዚያ ይኖራሉ። ለዚያም ሰው የኋላ ኑሮው ከፊተኛው የከፋ ይሆናል። እንግዲህ ጌታችን ኢየሱስ ክርስቶስ ይህንን ያስተማረው እንግዲህ ምልክትን ስለጠየቁ ሰዎች ባስተማረበት ክፍል ነው።
እንግዲህ ሙሉውን ወደኋላም ተመልሰን ይህንን ትምህርት የሰጠበትን ነገር እንዳናይ ያው ጊዜ እንዳይወስድብን አሁን ምናልባት ከኛ ካነሳነው ነጥብ አኳያ ብቻ ያለውን ትርጉሙን ነው የምንመለከተው። እና ይህንን ነጥብ ያነሳነው ምንድነው? ዲያብሎስ በጾም በጸሎት በንስሐ ወደ እግዚአብሔር በመቅረብ ካስወጣነው ካባረርነው ከህይወታችን ካራቅነው በኋላ ተስፋ አይቆርጥም የሚለውን ነገር ለማንሳት ተስፋ አይቆርጥም። ተመልሶ መጥቶ ያያል። ተመልሶ መጥቶ ይመለከታል። እንግዲህ ይሄ ብዙ ትርጉም ያለው ትምህርት ነው። ግን አባቶቻችን ይህንን ክፍል ሲተረጉሙ አንዱም የተረጎሙት ከዚህ ከንስሐ ህይወት፣ ከጸሎት፣ ከመንፈሳዊ ምግባራት ጋር አያይዘው ነው የተረጎሙልን። ምንድነው አሁን ጌታችን ኢየሱስ ክርስቶስ ያለው? ርኩስ መንፈስ ከሰው ከወጣ በኋላ በምንድነው ርኩስ መንፈስ ከዛ ሰው የሚወጣው? ቅድም እንዳነሳነው ያ ሰው ከዲያብሎስ ጋር ተቆራኝቶ የኖረበትን ህይወት ጠልቶ ወደ እግዚአብሔር መቅረብን ሽቶ ያ የቀደመ ህይወቱን አስተካክሎ ለዲያብሎስ የተመቸውን ለሰይጣን የተመቸውን ህይወቱን አስተካክሎ ለእግዚአብሔር የተመቸ አድርጎ በህይወቱ ውስጥ ዲያብሎስ አሰልጥኖበት የነበረውን የኃጢአት ህይወት አስወጥቶ በምትኩ ለእግዚአብሔር የተመቸ ስፍራ አድርጎ ልቡናው ሰይጣንን አባርሮ የክርስቶስን ፍቅር ተክሎ አሁን ህይወቱን አስተካክሎ መኖር ይጀምራል። ምክንያቱም ያ የዛ ክርስቲያን ህይወት አሁን በንስሐ በጾም በጸሎት በእንባ በመንፈሳዊ ምግባራት የታጠረ ለዲያብሎስ አይመቸውም፣ ለሰይጣን አይመቸውም። ስለዚህ ከዚህ ሰው ወጥቶ ይሄዳል። ሌላ ማረፊያ ይፈልጋል። ማረፊያ ሲፈልግ እንግዲህ ወደ በረሃ ይሄዳል፣ ወደ ምድረ በዳ ይሄዳል። በየበረሃው የወደቁ ሰዎችን ያያል፣ ይመለከታል። አሁን ቅድም እንዳነሳነው በአባ መቃርስም ታሪክ እንደተመለከተው በበረሃ የወደቁ አባቶች ግን ውሃው በሌለበት ፍጹም በረሃ በሆነው በዛ ቦታ ወድቀው ሲለምኑ ሲጸልዩ ያገኛቸዋል። ከእግዚአብሔር ጋር ሆነው ያገኛቸዋል። ጸሎታቸው እንደ እሳት ሆኖ ይፈጀዋል፣ አላስቀርብ ይለዋል። ቅድም እንዳነሳነው የንስሐ ህይወታቸው ስለ ኃጢአታቸው ማንባታቸው አላስቀርብ ይለዋል፣ እሳት ሆኖ ይፈጀዋል፣ ባህር ሆኖ ያሰጥመዋል። ከዓይኖቻቸው ዘወትር የሚፈልቀው የንስሐ እንባ ባህር ሆኖ ያሰጥመዋል፣ አላስቀርብ ይለዋል፣ አላስቀርብ ይለዋል። ስለዚህ ምን ብሎ ያስባል? እንግዲያውስ እነዚህ ካላስጠጉኝ የቀደመውን ቤቴ ልየው ብሎ ተመልሶ ይመጣል። ተመልሶ ሲመጣስ ያ የወጣበት ቤት ሲወጣ እንደነበረበት ሆኖ ሳይሆን ፍጹም ተለውጦ ያገኘዋል። ፍጹም ተለውጦ ያገኘዋል። ለሱ የተመቸ ሆኖ የተጠረገ ባዶ ቤት ሆኖ ያገኘዋል። ባዶ ቤት ማለት ምን ማለት ነው? ቀድሞ የጀመረውን የጸሎት የንስሐ ህይወት ትቶ ማለት ነው። ትቶ ይሄ መዘናጋት ያልነው ይሄ ነው። ተዘናግቶ ደጁን ከፍቶ ያገኘዋል። እንዲያውም ምንድነው የተባለው? ተጠርጎ ያገኘዋል። አሁን ይሄ ለዲያብሎስ ተመችቶ ምንድነው የተጠረገ? ተጠርጎ የወጣው ምንድነው? ተጠርጎ የወጣው ምንድነው? ያ ዲያብሎስን አላስቀርብ ብሎ የነበረው ነገር ሁሉ በጠቅላላ ከህይወቱ ወጥቶ ያገኘዋል። ተለስኖ የሚለውንም አባቶቻችን ምንድነው? በኃጢአት ተለስኖ ያገኘዋል። እንደገና በኃጢአት ተለስኖ ያገኘዋል። ስለዚህ ምን ይላል አሁን? እንዲያውም የዲያብሎስ ክፋቱ ምንድነው? እንዲህማ የተመቸ ቤት ካገኘው ለምን እኔ ብቻ ይልና ከሱ የከፉ ሌሎች ሰባት አጋንንትን ጠርቶ በዚያ ሰው ውስጥ በዚያ ቤት ውስጥ ገብተው ያድራሉ ነው የሚለው። ስለዚህ ለዚህ ሰው እንዲያውም ከቀድሞ ይልቅ የኋላ የከፋ ይሆንበታል ይላል። እና እርግጥ ይህንን ስናነሳ ለማስፈራራት አይደለም፣ ለማስፈራራት አይደለም። ይህንን የምናነሳው መዘናጋት ክፉ እንደሆነ ለማመልከት ነው። ሁልጊዜ ሳንዘናጋ ቤታችንን ተግተን መጠበቅ እንዳለብን፣ ሁልጊዜ በንስሐ ህይወት መኖር እንዳለብን፣ ትላንት ያደረግነውን ነገር ዛሬም ሳናቋርጥ ደግመን ደጋግመን ማድረግ እንዳለብን፣ ይህ ዓለም ይሄ እድሜያችን የስራ ጊዜ እንደሆነ እረፍት የምንሻበት በቃ አሁን ንስሐ ገብቻለሁ ይበቃኛል፣ እንግዲያውስ ልረፍ የምንልበት እንዳልሆነ ማስተዋል ስለሚያስፈልግ ምክንያቱም እንደዛ ከሆነ ተዘናግተን ካገኘን ዲያብሎስ ምናልባት እንዲያውም ከሱ በፊት ከነበረው ፈተና የበለጠ ብዙ ፈተና ይዞብን ሊመጣ እንደሚችል ማሰብ ያስፈልጋል። ስለዚህ ራስን ማዘጋጀት ሁልጊዜ በጸሎት በንስሐ ሕይወት ታጥረን በክርስቶስ በስጋውና በደሙ ታትመን መኖር ያስፈልገናል። ሌላው ሐዋርያው ቅዱስ ጴጥሮስ በዚህ በሁለተኛ ጴጥሮስ ምዕራፍ 2 ከቁጥር 20 ጀምሮ የነገረን ቃል አለ። ይህንን ምናልባት ከዚህ በፊትም የተወሰነውን ክፍል አንስተነዋል። ምን ይለናል? በጌታችንና በመድኃኒታችን በኢየሱስ ክርስቶስ እውቀት ከዓለም ርኩሰት ካመለጡ በኋላ ዳግመኛ በእርሷ ተጠላልፈው የተሸነፉ ቢሆኑ ይላል። እዚህ ጋር አሁን እንደገና መዘናጋት ወደኋላ መመለስን እናያለን። በጌታችን በመድኃኒታችን በኢየሱስ ክርስቶስ እውቀት ከዓለም ርኩሰት ካመለጡ በኋላ ዳግመኛ እንደገና ተጠልፈው የተሸነፉ ቢሆኑ ከፊተኛው ኑሯቸው ይልቅ የኋለኛው የባሰ ይሆንባቸዋል ይላል። አይደለም? ይሄ አሁን ከጌታ ትምህርት ጋር የተስማማ። ለምንድን ነው የባሰ የሚሆንባቸው? ምክንያቱም ያንን ከዓለም ተለይተው ከዛ ከርኩሰቱ ሲወጡ ከዲያብሎስ ጋር ሰፊ ጦርነት ጀምሯል። ግን በጦርነቱ መካከል ተዘናግተዋል። ስለዚህ ፈተናው የበለጠ ይሆንባቸዋል፣ የባሰ ይሆንባቸዋል። አውቀዋት ከተሰጣቸው ከቅድስት ትእዛዝ ከሚመለሱ የጽድቅን መንገድ ባላወቋት በተሻላቸው ነበርና ይላል። ውሻ ወደ ትፋቱ ይመለሳል፣ ደግሞ የታጠበች እሪያ በጭቃ ለመንከባለል ትመለሳለች እንደሚባል እውነተኞች ምሳሌዎች ሆነውባቸዋል። እና እንደው ይሄ ትልቅ ተግሳጽ ነው፣ ትልቅ ተግሳጽ ነው። ክርስቲያኖች ሁሉ ጊዜ ራሳችን ተጠንቅቀን እንድንጠብቅ፣ እንዳንዘናጋ፣ የእረፍት ጊዜያችን ገና እንደሆነ ሁል ጊዜ እንድናስብ የሚገስጹ ቃላት ናቸው እነዚህ። እንደው ምናልባት አስደንግጫቸው አስፈርቻቸው ከሆነ ይቅርታ፣ ግን ያስፈልጋል አንዳንድ ጊዜ መደንገጥ መፍራት ስለሚያስፈልግ እንዳንዘናጋ። ምክንያቱም የደነገጠ ሰው፣ የሚፈራ ሰው፣ ምን ይደርስብኛል የሚል ሰው አይዘናጋም፣ እረፍትን አይሻም። ምን ያደርጋል? ተጠንቅቆ ራሱን ይጠብቃል። ይህንን የምናነሳው ተስፋ እንድንቆርጥ አይደለም። አይ እንግዲያውስ የኋላው የሚብስ ከሆነማ በያዝኩት በኃጢአት ህይወት ብኖር ይሻለኛል ብለን እንድንወስን አይደለም። ያም ቢሆን ከፍርድ አያስመልጠን። የሚሻለው ትክክለኛው መፍትሄ ግን ምንድነው? የንስሐ ህይወትን ጀምረን ከእግዚአብሔር ጋር ታርቀን ያንኑ አጥብቀን መያዝ። ስለዚህ አንድ ጊዜ ከወጣን በኋላ በጌታችን በኢየሱስ ክርስቶስ ከዳን፣ በእርሱ እውቀት በእርሱ ጸጋ ከዲያብሎስ ተለይተን ኃጢአትን አሸንፈን ወደ እግዚአብሔር ከተመለስን በኋላ ግን እንደገና ተመልሰን በቀድሞ የኃጢአት ህይወት እንዳንጠለፍ መጠንቀቅ ያስፈልጋል። እንዳንጠለፍ መጠንቀቅ ያስፈልጋል። ተመልሰን ብንወድቅ ምን እንሆናለን? እንደ እሪያ እንሆናለን። ምክንያቱም እሪያ ከታጠበች በኋላ ጭቃ ውስጥ እንደገና ለመንከባለል ተመልሳ ትገባለች። ምን እንሆናለን? እንደ ውሻ እንሆናለን። ውሻ የተፋውን ነገር አይጸየፍም፣ መልሶ ይጎርሰዋል። እኛም የተፋነውን የተውነውን የኃጢአት ህይወት ተመልሰንበታል። ስለዚህ እነዚህ እንደው ምሳሌዎች ሆነውባቸዋል ይላል እና ሁልጊዜ ራሳችንን በዚህ መንገድ እየገሰጽን ራሳችንን ማንቃት ያስፈልጋል። መዘናጋት አያስፈልግም። ከዚሁ ጋር ሌላው አያይዘን የምንመለከተው ነገር ምንድነው? ስለ መዘናጋት ስናነሳ መቼስ ያው የሎጥን ታሪክ ሁላችሁም ታውቃላችሁ። ሰዶምና ገሞራ በኃጢአታቸው ምክንያት እግዚአብሔር ሊቀጣቸው ሲል በዚያች ከተማ ውስጥ የሚኖረውን ጻድቁን ሎጥን እግዚአብሔር ሊያድነው ፈለገ። ስለዚህ ከዚያች ከተማ እንዲወጣ መላእክትን ላከለት። እንዲያውም እዚህ ኦሪት ዘፍጥረት ምዕራፍ 19 ላይ ስታነቡ ጠዋት ሲነጋ ተነስቶ እንዲወጣ መላእክት ያቻኩሉት ነበረ። ምክንያቱም የእግዚአብሔር ፍርድ ቁጣው ደርሶ ስለነበር ያችን ከተማ ሊያቃጥል እሳቱ ሊዘንብ ስለሆነ ያቻኩሉት ነበር። እንደውም ኖህ በዘገየ ጊዜ፣ ምክንያቱም ጓዙን፣ ልጆቹን፣ ዘመዶቹን ሲሰበስብ በዘገየባቸው ጊዜ መላእክት ምን አደረጉት ነው የሚለው፣ የእርሱንም የሚስቱንም የልጆቹንም እጆች ይዘው አወጧቸው ነው የሚለው። መላእክት ናቸው ኖህን ከነሚስቱ ከነ ልጆቹ እጃቸውን ይዘው ያወጧቸው። ግን ከሰዶም ከተማ መውጣት በመላእክት እጅ መያዝ ብቻውን በቂ አይደለም። ብቻውን በቂ አይደለም። ከኖህ ቤተሰብ ውስጥ ሚስቲቱ ምን አደረገች? እጇን በመላእክት እጅ ተይዛ፣ በመላእክት እጅ ተይዛ ፈጥናችሁ ወደ ተራራው ሽሹ የሚለው አዋጅ ተነግሮ ይህች ከተማ በእሳት ልትቃጠል ነው፣ ወደኋላ ዘወር ብላችሁ አትዩ፣ አትመልከቱ፣ ፈጥናችሁ ወደፊት ወዳለው ወደ ተራራው ሽሹ የሚለው አዋጅ ተነግሮ ዞር ብላ ተመለከተች። ዞር ብላ ተመለከተች። ምን ሆና እንደቀረች እንግዲህ በዛው ላይ ተጽፎልናል። እንግዲህ እስከዛሬ ድረስ ምስክር እንድትሆን የጨው ሐውልት ሆና ቀርታለች። ስለዚህ ክርስቲያኖች በንስሐ አባት መያዝ ብቻ በቂ አይደለም፣ በቂ አይደለም፣ በቂ አይደለም። በመላእክት እጅ መያዝ እንኳን በቂ አልነበረም። እንኳንስ በደካማዎቹ በእኛ በካህናት በሰዎች እጅ ይቅርና በመላእክትም እጅ መያዝ በቂ አይደለም፣ በቂ አይደለም። ከሰዶም ከተማም እንደው ሮጦ መውጣትም በቂ አይደለም። ምናልባት እኛ እንደ ክርስቲያን ከዓለም ተለይተናል፣ በክርስቶስ ስም ተጠምቀናል ብለን እንመካ ይሆናል፣ ግን በቂ አይደለም፣ በቂ አይደለም። ወደ ኋላ ዘወር ማለት የለብንም። እርግጥ ነው በመላእክት እጅ መያዝ ትልቅ ድጋፍ ነው። ሎጥ ከነቤተሰቡ እንደው መውጣት ባልቻለ ነበር መላእክት ባይረዱት፣ እጆቹን ይዘው ባያወጡት። እኔና እናንተንም እንዲጠብቁን እጆቻችንን ይዘው ወደ እግዚአብሔር መንግስት እንዲያደርሱን ካህናትን ቤተክርስቲያን የሾመችልን በዓለም እሳት በኃጢአት እሳት ተቃጥለን እንዳንጠፋ። ግን በካህናት እጅ መያዝ በቂ ብቻውን በቂ አይደለም። አስፈላጊ ነው። አስፈላጊነቱንም ባለፈው አንስተናል። ግን ብቻውን በቂ አይደለም። ከኛ የሚጠበቅ ድርሻ አለ። ዘወር ብለን ማየት የለብንም። ዘወር ብለን ትላንት የተውነውን ህይወት መመልከት የለብንም እና በኃጢአት የሚገኘውን ደስታ ዞር ብሎ ማሰብ አያስፈልግም ለጥቂት ደቂቃም ቢሆን፣ ለጥቂት ደቂቃም ቢሆን። ምክንያቱም ያ የተፋነው ነገር ወደ እግዚአብሔር ተራራ ያለ መታከት ያለ እረፍት ቅድም እንዳለ ወደፊት መሸሽ ያስፈልጋል እና የተራራው ጫፍ ላይ ስንደርስ ነው እፎይ ብለን የምናርፈው። ያቺ ተራራ ገነት መንግስተ ሰማያት ነች። ገነት መንግስተ ሰማያት ነች። እንደው ምናልባት ቅድም የአባ መቃርስንም ታሪክ ስላነሳ አባ መቃርስ ነፍሱ ከስጋው ተለይታ መላእክት ወደ ላይ ወደ ሰማይ ወደ ክርስቶስ እቅፍ ሲያሳርጓት በዙሪያው አጋንንት ከበው ምን ይሉ ነበር? ሞኢከነ መቃርሶ ያሸነፍከን፣ መቃርሶ ያሸነፍከን፣ መቃርሶ ያሸነፍከን ይሉት ነበረ ይላል። እንግዲህ አንዲትም ቃል አልተነፈሰላቸውም፣ ምንም አላለም። መላእክት ግን ነፍሱን በክርስቶስ ፊት አቁመው ከክርስቶስ ፊት ፍርድን ከሰማ በኋላ ያን ጊዜ ዞር ብሎ አሁን አሸነፍኳችሁ አለ ይላል ታሪኩ። አሁን አሸነፍኳችሁ፣ አሁን አሸነፍኳችሁ። እንግዲህ እነዚህ እንኳን የበቁ አባቶች ቅድም ቅድስናውን አይተናልና የተሰወረውን እንኳን የሚረዱ በጸሎት ጽሙዳን ይሆን ከእግዚአብሔር ጋር የሚነጋገሩ የበቁ አባቶቻችን እንኳን እረፍትን አልፈለጉም። በዚህ ዓለም እረፍት የት ጋር ነው የሚገኘው? ልክ ከክርስቶስ አንደበት ፍርድን ስንሰማ አሸንፈሃል፣ አሸንፈሃል፣ የድል አክሊልን እነሆ ተቀዳጅ፣ ና ወደኔ የሚል የክርስቶስን ድምፅ እስከሚሰማ ድረስ አንድ ክርስቲያን እረፍትን መሻት የለበትም እና ሁልጊዜ ወደፊት ሁልጊዜ መንፈሳዊ ስራን በመስራት መጽናት ያስፈልጋል እና መዘናጋት የሚለው ትልቁ እንዲያው በንስሐ ሕይወት ስንኖር አንዱ ትልቁ ጠላታችን እሱ ነው። የሆነ ሰዓት ላይ እንደው መንፈሳዊ ሞቅታ ውስጥ ስንሆን የሆኑ ነገሮችን እናደርጋለን። ከዛ በኋላ ደግሞ እንተዋለን። 2 3 ዓመት 4 ዓመት ያልፋል። የሆነ ጊዜ ላይ ስጋውን ደግሞ እንቀበላለን፣ የሆነ ሰዓት ላይ እንተዋለን እና እንደዚህ አንድ ጊዜ ለብ አንድ ጊዜ ቀዝቀዝ ማለቱ መልካም አይደለም፣ መልካም አይደለም። ሁል ጊዜ ሳንታክት ሳንዘናጋ ሁል ጊዜ ወደ ተራራው ጫፍ መሸሽ ያስፈልጋል። ትላንት ንስሐ መግባታችን ዳግም ኃጢአት ላለመስራትም ማረጋገጫም አይደለም፣ ማረጋገጫም አይደለም። ትላንት ንስሐ ስለገባን የእግዚአብሔርን የመንግስተ ሰማያትን ቁልፍ ተረክበናል ማለትም አይደለም፣ ማለትም አይደለም። ትላንት ንስሐ መግባታችን ከትላንት በፊት በሰራነው ኃጢአት እንዳንጠየቅ ነፃ አውጥቶናል። ፊታችንን ወደ እግዚአብሔር እንድንመልስ፣ እግዚአብሔርን ፊቱን ወደኛ እንዲመልስ አድርጓል። ግን ለነገ ግን ማረጋገጫ አይደለም። እርግጥ ነው ንስሐ ስንገባ ወደፊት ኃጢአት እንዳንሰራ የሚያግዘንን የእግዚአብሔርን ጸጋ እንቀበላለን፣ የመንፈስ ቅዱስን ጸጋ እንቀበላለን። ግን የኛም ድርሻ አለበት፣ የኛም ድርሻ አለበት። ስለዚህ ትላንት በገባነው፣ ትላንት በሰራነው ስራ እንዲሁ በጣም መመካትም አያስፈልግም እና ትላንት ያለውን ትተን ልክ ቅዱስ ጳውሎስ እንዳለው በስተኋላ ያለውን እየተውኩኝ ወደፊት ወዳለው ለመድረስ እቻኮላለሁ እንዳለ ቅዱስ ጳውሎስ። ስለዚህ ትላንት ያለውን እየተውን ትላንት የሰራነውን በእግዚአብሔር መዝገብ ላይ እንዲጻፍልን በጸሎት እያስረከብን ደግሞ ወደፊት ወዳለው ዛሬ ላይ ወደሚጠብቀን ስራ ሁል ጊዜ ማሰብ ያስፈልጋል እና ይህንን ማድረግ ያስፈልጋል። በፊልጵስዩስ መልእክቱ ምዕራፍ 2 ሁለተኛው መልእክት ምዕራፍ 2 ቁጥር 12 ላይ ቅዱስ ጳውሎስ ምን አለ? ስለዚህ ወዳጆቼ ሆይ ሁል ጊዜ እንደታዘዛችሁ በእናንተ ዘንድ በመኖሬ ብቻ ሳይሆን ይልቁን አሁን ስርቅ ይላል በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ ይላል። እንግዲህ ታዘዝነው ይህንን ነው፣ እንድንዘናጋ አይደለም ቅዱሳን ሐዋርያት የሚመከሩ፣ እንዲሁም የተገለጠ በፍርሃትና በመንቀጥቀጥ ሆናችሁ የራሳችሁን መዳን ፈጽሙ ይላል እና ስለዚህ በንስሐ ህይወታችን ውስጥ አንዱ ትልቁ በሽታችን እንዳንጸና እስከ መጨረሻው ድረስ እንዳንቀጥል የሚያደርገን ነገር መዘናጋት ነው እና በጣም እርግጠኞች መሆን አለብን ሁልጊዜ ንቆች መሆናችንን። ምናልባት እህታችን ማርያ ገብታለች ይመስለኛል እና እዚች ላይ እረፍት እናድርግ፣ መዝሙር እንዘምርና ማርያ ምናልባት አሁን የምትችይ ከሆነ አንድ ዝማሬ ብታቀርቢልን ከዛ ደግሞ የቀጣዩን ክፍል ደግሞ እንመለከታለን።
እሺ።
ምናልባት የማይመች ከሆነም ወደ መጨረሻ ላይ ማድረግ እንችላለን።
መንፈስ ቅዱስ አሐዱ አምላክ።
ቃልህን ልጠብቅ በፍጹም ፍርሃት። በሕይወቴ በዘመኔ ደስ የሚለኝ ለኔ በወንጌል ማመኔ፣ በሕይወቴ በዘመኔ ደስ የሚለኝ ለኔ በወንጌል ማመኔ። ወስብሐት ለእግዚአብሔር።
እሺ፣ ዝማሬ መላእክት ያሰማልን እህታችን ማርያ፣ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። እሺ እሺ እሺ፣ ወደ ትምህርታችን እንመለሳለን። እሺ፣ እንግዲህ ያው በመጀመሪያው ክፍል በንስሐ ሕይወት ለማደግና ለመጽናት ምን እናድርግ እያልን ነው። እንደው ትልቁ ጠላታችን መዘናጋት ነው። አንድ ጊዜ ወይም ሁለት ጊዜ ንስሐ መግባታችን በቂ አይደለም። ዲያብሎስ የሚባል ትልቅ ፈታኝ አለ። የተውነውን የኃጢአት ሕይወት ተመልሰን እንድንገባበት ሁልጊዜ ሳያቋርጥ የሚታገል ብለን ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 12 ላይ ያስተማረውን ተመልክተናል እና የጀመርነው መንፈሳዊ ምግባራት ሳናቋርጥ መቀጠል እንዳለብን ያንን አንስተናል። ቅዱስ ጴጥሮስ በሁለተኛ ጴጥሮስ ላይም የመከረን ተመልክተናል። እንደ ሎጥ ሚስት እንኳን በመላእክት እጅ እንኳን የተያዘን ብንሆን እንግዲህ ወደኋላ የሚመለስ ወደኋላ የሚመለከት ህይወት ካለን ያ እንኳን ቢሆን አይጠቅመንም። በካህናት አባቶቻችን እጅ መያዛችን በቂ አይደለም ብለናል እና ሁልጊዜ ወደፊት እንድንመለከት፣ ወደፊት እንድናይ፣ እንዳንዘናጋ፣ ህይወታችንን ተግተን እንድንጠብቅ አንስተናል ማለት ነው። በሁለተኛው ክፍል ደግሞ የምንመለከተው እንግዲህ ለመጽናት ለማደግ ምን እናድርግ የሚለው ነው እያነሳን ያለ ነው። ሌላ ሁለተኛው ትልቁ ማረጋገጥ ያለብን ነገር ንስሐ ቀድሞውኑ መጀመሪያውን ንስሐ ለመግባት የወሰንበት ምክንያት ጽኑ መሆኑን ማረጋገጥ ነው። እንግዲህ ወደ ንስሐ ህይወት የመጣንበት ምክንያት ጽኑ ከሆነ እኛም እንጸናለን፣ ቋሚ ከሆነ እኛም ቋሚዎች እንሆናለን። ሁልጊዜ በዛ ህይወት ጸንተን እንኖራለን። ግን ምክንያታችን ጊዜያዊ ከሆነ ወይ በጊዜያዊ ነገር ላይ የተመረኮዘ ከሆነ ያ ምክንያት ጊዜው ሲያልፍ ሲለወጥ ወይም ሲሻር እንግዲህ የኛም ህይወት መለወጡ አይቀርም እና እንደው ወደዚህ ህይወት የመጣንበትን ምክንያት ራሱ በልቡናችን ውስጥ ፈትሸን ማረጋገጥ ያስፈልጋል። እና ዛሬ ላይ የሆነ ንስሐ የገባ ነው በንስሐ ህይወት የምንኖር የንስሐ አባት ያለ እንግዲህ ስለ ንስሐ ህይወታችን ከዚህ በብዙ ነገር ከተጣበበው ጊዜያችን ላይ እንደው በድካም ከተሞላው ህይወታችን ላይ ይሄንን በዚህ ምሽት ይሄንን ጊዜ ሰጥተን እንደው ስለ ንስሐ ህይወታችን እንድንማማር እንድንመካከር የወሰንበት ምክንያት ምንድነው ብለን መጠየቅ ያስፈልጋል። እና እንደው ለዚህ ጥሩ ምሳሌዎች የሚሆኑን የእስራኤላውያን ናቸው፣ እስራኤል ዘስጋ ናቸው። እና በዚህ በመጽሐፈ መሳፍንት ላይ ብዙ ከነሱ ህይወት የምንማረው የምንቀስመው ነገር አለ። የመጀመሪያው እዚህ መጽሐፈ መሳፍንት ምዕራፍ 2 ላይ የምትመለከቱት እንግዲህ ከሙሴ ቀጥሎ ህዝበ እስራኤልን እየመራ ወደ ተስፋይቱ ምድር ያስገባው ኢያሱ። ኢያሱም ልክ እንደዚሁ እንግዲህ አረፍተ ዘመን ገጥቶት ከሞተ በኋላ የሚጀምረው የመጽሐፈ መሳፍንት ታሪክ ነውና በዚህ በመጽሐፈ መሳፍንት ምዕራፍ 2 ላይ ኢያሱ ከሞተ በኋላ የሆነውን ነገር ነው የሚነግረን።
በተለይ ከዚህ ከቁጥር 6 ጀምሮ ያለውን ስትመለከቱ ኢያሱም ሕዝቡን ባሰናበተ ጊዜ የእስራኤል ልጆች ምድሪቱን ሊወርሱ ወደ የርስታቸው ገቡ ይላል። ኢያሱም በነበረበት ዘመን ሁሉ ለእስራኤልም ያደረገውን ታላቁን የእግዚአብሔርን ስራ ሁሉ ባወቁት ከኢያሱ በኋላ በነበሩ ሽማግሌዎች ዘመን ሁሉ ሕዝቡ ለእግዚአብሔር ተገዙ ይላል። ይህችን ቃል ነው አንደኛ የፈለግነው። ኢያሱ በነበረበት ዘመን፣ ከኢያሱም በኋላ የተነሱ ሽማግሌዎች በነበሩበት ዘመን የእግዚአብሔርን ሕግ የሚነግሯቸው እነዚህ መምህራን፣ እነዚህ መሪዎች በነበሩበት ዘመን ሁሉ ሕዝቡ ለእግዚአብሔር ተገዙ፣ ለእግዚአብሔር ተገዙ። የእግዚአብሔርም አገልጋይ የነዌ ልጅ ኢያሱ እድሜው 110 ዓመት ሲሆነው ሞተ ይላል። ሞተ ይላል። እንግዲህ ከዚህ በኋላ እንደተቀበረ ይነግረናል። እና እንደው ታሪኩንም ለማሳጠር አለፍ ብዬ ደግሞ እንደገና ላንብበው። ከቁጥር 16 ጀምሮ ስትመለከቱ ደግሞ ምን ይላል? እግዚአብሔርም መሳፍንትን አስነሳላቸው፣ ከሚማርኳቸውም እጅ አዳኗቸው። ሌሎች አማልክትን ተከትለው አመነዘሩ፣ ሰገዱላቸውም እንጂ መሳፍንቶቻቸውን አልሰሙም። እግዚአብሔርንም አስቆጡት። የእግዚአብሔርንም ቃል እንዳይሰሙ አባቶቻቸው ይሄዱባት የነበረችውን መንገድ ፈጥነው ተዋት፣ እንዲሁም አላደረጉም። እንዲሁም አላደረጉም። አሁን ተመልከቱ እንግዲህ በኢያሱ ዘመንና ከኢያሱ ሞት በኋላ የሆነውን እዩ። በኢያሱ ዘመን ለእግዚአብሔር ተገዙ፣ ለእግዚአብሔር ተገዙ፣ በፍጹም ልባቸው ለእግዚአብሔር ተገዙ። ጣዖት አምልኮን አስወገዱ። እግዚአብሔር የሚጠላቸውን ኃጢአቶች ሁሉ አስወገዱ። ዝሙትን፣ ርኩሰትን ሁሉ አስወገዱ። በእግዚአብሔር ፊት ሰገዱ፣ ለእግዚአብሔር ተገዙ፣ ለእግዚአብሔር ተገዙ። ኢያሱ ከሞተ በኋላስ? ኢያሱ ከሞተ በኋላስ ሌሎች አማልክትን ተከተሉ፣ አመነዘሩ፣ ሰገዱላቸው፣ ሰገዱላቸው። አማልክት ላልሆኑት አማልክት ናችሁ ብለው ሰገዱላቸው፣ ሰገዱላቸው። እግዚአብሔር በዘመናቸው ያስነሳላቸው መሳፍንቶቻቸውንም አልሰሙም። ስለዚህ እኛ ዛሬ ላይ ንስሐ የገባ ነው ኢያሱ ስላልሞተ ነው ወይ ብለን መጠየቅ ያስፈልጋል። ኢያሱ እንደ ኢያሱ ሆኖ የሚመክረን፣ የሚነግረን፣ የሚገስጸን ሰው ስላለ ነው። ያ ሰው ባይኖርስ አንድ ቀን አሁን ያለንበት ቦታ እንደው ለመንፈሳዊ ህይወታችን የተመቸ ስለሆነ፣ በአቅራቢያችን ቤተክርስቲያን ስላለ፣ በንስሐ ህይወት ውስጥ የሚኖሩ ሰዎች ስላሉ፣ በዙሪያችን ስጋውና ደሙን የሚቀበሉ ክርስቲያኖችን ስለምናይ ስናስቀድስ እንዲህ እንዲህ ያለ ምክንያት ነው ወይ የሚለውን ነገር ማየት ያስፈልጋል። እንደሱ ከሆነ አንጸና፣ ምክንያቱም ጽኑ ምክንያት አይደለም። እነዚህ ሁሉ የማይኖርበት ጊዜ ሊኖር ይችላል። ጥሩ ነው እኮ፣ መልካም ነው። በሌሎች ህይወት ተምሮ መመለስ፣ የመምህራንን ትምህርት ሰምቶ ለእግዚአብሔር መገዛት መልካም ነው፣ መልካም ነው። ግን እነዚህ ሁሉ እኛን ወደ እግዚአብሔር ሊያደርሱን እንጂ ከእግዚአብሔር ጋር ለመኖራችን ማረጋገጫ እንዲሆኑ አይደለም። ማረጋገጫ ወደ እግዚአብሔር የሚያደርሱ ናቸው። ከእግዚአብሔር ጋር ግን ለዘላለም አብረን ለመኖር ማረጋገጫው እኛ እጅ ላይ ነው ያለው። ቁልፉ ያለው እኛ እጅ ላይ፣ እኛ እጅ ላይ። በአንድም በሌላ ምክንያት ወደ እግዚአብሔር ልንቀርብ እንችላለን። መልካም ነው፣ እሰየው እሰየው። ግን ወደ እግዚአብሔር ከቀረበን በኋላ ምንድነው? በቃ ከእግዚአብሔር ጋር ሁል ጊዜ ለሱ ታዘን በንስሐ ህይወት ውስጥ ኖረን ስጋውና ደሙን እየተቀበልን ህይወታችንን እናስተካክለን እሱ በሚፈልገው፣ እሱ በሚወደው፣ እሱ በሚፈቅደው መንገድ እስከ ህይወት ፍጻሜ ድረስ ለመቀጠል የሚያስችለን ምክንያት ምንድነው? እግዚአብሔርን የተከተልንበት ምክንያት ምንድነው? ሁል ጊዜ ሰዎችን ብቻ የምናይ ከሆነ ከነዛ ሰዎች ስንርቅ የኛም ህይወት ይበላሻል፣ የኛም ህይወት ይቀየራል። እና ብዙ ጊዜ አንዱ ትልቁም ችግር እንደው ወደ እግዚአብሔር ወደ ንስሐ ህይወት የመጣንበትን ምክንያት እንዲህ ጥርት አድርገን ምክንያቱም በትክክል ማወቅ መረዳት አለመቻላችን አንዳንድ ጊዜ ሳናውቀው ወደ እግዚአብሔር ከቀረብን ሳናውቀው እንጠፋለን። የሆነ ሰዓት ሳናውቀው የሆነ ነገር ከጀመርን ሳናውቀው እንተዋለን። እና በደንብ አስበንበት በደንብ ተረድተነው ያንን የምናደርግበት ምክንያት ምን እንደሆነ አውቀን ከሆነ ግን እንዘልቅበታለን። ስለዚህ ለጽናት አንዱ የሚያስፈልገው ነገር ቆም ብሎ ማሰብ ያስፈልጋል።
ለምንድን ነው ንስሐ እየገባ ያለሁት? ለምንድን ነው እግዚአብሔርን በዚህ ህይወት የምከተለው ለምንድን ነው የሚለውን ነገር ማየት ያስፈልጋል። እና በዚህ በመጽሐፈ መሳፍንት ላይ በተለያየ ቦታ ላይ ስትመለከቱት እንግዲህ ህዝበ እስራኤል ከኢያሱ ሞት በኋላ እዚሁ ምዕራፍ 3 ቁጥር 11 ላይም ምድሪቱ 40 ዓመት አረፈች ይላል። እንደው 40 ዓመት ካረፈች በኋላ ደግሞ እንደገና ተመልሰው አንድ በጎ ነገር የሚነግራቸው በጎ ነገር የሚያስተምራቸው መሪ ሲመጣ ወደ እግዚአብሔር ይመለሳል። ልክ ያ ሰው ሲሞት ተመልሰው ወዲያውኑ ወደ ኃጢአት ይመለሳል። ስለዚህ አሁን በህዝቡ መካከል ያልተለወጠ አንድ ትልቅ ችግር አለ። የእግዚአብሔርን ቃል የሚነግሯቸው መሪዎች ሲነሱ ወደ እግዚአብሔር ይመለሳል፣ ወደ እግዚአብሔር ይመለሳል። ልክ ያ መሪ በሞተ በተወሰኑ ቀናት ውስጥ ግን እንደገና ተመልሰው ወደ ኃጢአት ይመለሳል፣ ወደ ጣዖት አምልኮ ይመለሳል። እና የኛም ህይወት ልክ እንደዚህ አይነት የእስራኤላውያንን አይነት ህይወት እንዳይሆን መጠንቀቅ ያስፈልጋል፣ መጠንቀቅ ያስፈልጋል። ንስሐ ግቡ የሚለው ውትወታ ስለበዛብን ወይም ደግሞ ህግን ለመፈጸም በቃ ይሄ የእግዚአብሔር ህግ ነው ስለተባለ ወይም በቤተክርስቲያን ሁል ጊዜ የሚነገረን ነገር ስለሆነ ከህሊና ወቀሳ ለመገላገል በዙሪያችን ያለው ነገር ስላስደነገጠን አንዳንድ ጊዜ ለምሳሌ ወደ ንስሐ ህይወት የምንመጣው ከቤተሰብ መካከል በሞት አንድ ሰው ሲለይ ሊሆን ይችላል። ወይ ደግሞ አሁን በዘመናችን ለምሳሌ የደረሰው እየደረሰ ያለው እየሆነ ያለው መቅሰፍት አስደንግጦ ሊሆን ይችላል። በተለያየ ምክንያት ልንመጣ እንችላለን። ምክንያቱ በጣም መልካም፣ እግዚአብሔርም እነዚህ ምክንያቶች ወደ ህይወታችን የሚልከው እኮ እኛን ለማንቃትና ወደ እርሱ ለመሳብ ወደ እርሱ ለመጥራት ነው። መልካም ነው፣ እሰየው፣ ጥሩ ነው። ምክንያቱም እነዚህን እኮ ማንቂያ ደወሎች እግዚአብሔር እየደወለ አሁንም እነዚህን የማይሰሙ ብዙ ሰዎች ብዙ ጆሮዎች ስላሉ፣ እኛ ግን ይህንን የማንቂያውን ደወል ሰምተን ለመመለስ መወሰናችን እኮ ትልቅ ነገር ነው። እሰየው። ግን ከመጣን በኋላ ግን ራሳችንን መጠየቅ ያስፈልጋል። ለምንድን ነው ይህንን አንድ ጊዜ የሆነ ነገር ውስጤ ስላቃጨለ የሆነ ነገር ስለሰማው ብቻ ነው ወይ እየመጣ ያለሁት የሚለውን ነገር ማወቅ መረዳት ያስፈልጋል። እና እንደው ትልቁ እግዚአብሔርን የምንከተልበት በንስሐ ህይወት ውስጥ የምንኖርበት ምክንያት ሌላ ሊሆን አይገባው። የእግዚአብሔር ፍቅር ነው መሆን ያለበት። ፍቅር ሁል ጊዜ ጽኑ ነው፣ ጽኑ ነው። ፍቅር በምንም ነገር አይሸነፍም። ፍቅር በምንም ነገር አይለወጥም። ፍቅር በምንም ነገር አይቀየርም። እና ወደ እግዚአብሔር የቀረብነው ስለ እግዚአብሔር ፍቅር ብለን ከሆነ በቃ ያ ያጸናናል፣ ያ ያስረናል። ፍቅር የማይበጠስ ማሰሪያ ነው። ስለዚህ ወደ እግዚአብሔር የቀረብነው ፍቅሩ እንዳይጎድልብን። አሁን ተመልሰን ወጥተን ወደ ኃጢአት ብንሄድ የእግዚአብሔር ፍቅር ይጎልብናል። የእግዚአብሔር ፍቅር ይጎልብናል። በቃ ስለ ፍቅሩ ሳስተን መሆን አለበት። እና ይሄ በእኛና በእግዚአብሔር መካከል ያለው እሱ ህግ ስለሰጠን ያንን ህግ ተጠንቅቀን መፈጸም ስላለብን ህጉን ባንፈጽም ስለሚቀጣ እንዲህ ያለ የፍራቻ ህይወት አይደለም መሆን ያለበት። በእኛና በእግዚአብሔር መካከል ሊያስረን የሚገባው ትልቁ ማሰሪያ ፍቅር። ለዚህ ነው አሁን እጅግ የምንወደውን ሰው ብናሳዝነው ብንበድለው ውስጣችን እጅግ የሚሰማ ለምንድን ነው? የዛን ሰው ፍቅር አጉድለናል ብለን ስለምናስብ ነው። እና ልክ እንደዚህም እግዚአብሔርን የምንከተለው በንስሐ ህይወት ውስጥ የምንኖረው ከእሱ ጋር ታርቀን ለመኖር የምንፈልገው ስለ እግዚአብሔር ስለ ፍቅሩ ብለን ከሆነ ትልቁ የሚጠብቀን ትልቁ አጥር እሱ ነው። ስለዚህ አሁን ሰዎች ቢኖሩም ባይኖሩም ቢቀያየሩ ያለንበት ቦታ ቢመቸንም ባይመቸን በዙሪያችን ያሉ ሰዎች ስለ ንስሐ የሚያወሩ ስለ ንስሐ የሚናገሩ በንስሐ ህይወት ውስጥ የሚኖሩ ቢሆኑም ባይሆኑም እኛ ግን የያዝነውን ነገር አጽንተን መጠበቅ እንችላለን። ምክንያቱም ፍቅር የልብ ነው፣ ልብ ውስጥ የሚተከል ነው እና አፋዊ ውጫዊ ነገር አይደለም፣ ውጫዊ ነገር አይደለም። ሎጥም እኮ ያ ሁሉ ኃጢአት በነገሰበት ከተማ ውስጥ እግዚአብሔር ብቻውን የተከተለ ያው ምሳሌ አርአያ አብነት የሚሆነው ከሱ በፊት የነበረ ታሪክ ሳይሆን ለእኛ እንኳን ሎጥ ምሳሌያችን ነው፣ ለሱ ግን ሌላ ምሳሌ አልነበረው። እግዚአብሔርን ስለወደደ እግዚአብሔር ጽድቅን ስላፈቀረ ነው። እና በቃ ይሄ ነው ትልቁ ነገር መሆን ያለበት። ጽድቅን መውደድ እግዚአብሔርን ማፍቀር ስንችል ነው ትልቁ የሚያጸናን ነገር። ስለዚህ እንዲቆም ብለን ማሰብ ያስፈልጋል እና ወደ ንስሐ ሕይወት የመጣንበት ምክንያቱ ምንድን ነው?
ሌላው ወደ ቀደመው ህይወት የሚመሩትንም አሁን እነዚህን ካረጋገጥን በኋላ በሶስተኛው ደረጃ ላይ እንቅፋት ነው ማስወገድ ያለብን። አሁን እንዳንጸና አንዱ የሚያደርገን ነገር ምንድነው? እንቅፋት። ስለዚህ እነዛን እንቅፋቶች ነው ማስወገድ ያለብን። ወደ ቀደመው ህይወት የሚመሩትን መንገዶች ሁሉ እንዳይከፈቱ አድርገን መዝጋት ያስፈልጋል። እንዳይከፈቱ አድርገን መዝጋት፣ የኃጢአት በሮች እንዳይከፈቱ አድርገን መዝጋት ያስፈልጋል። ለአንዴና ለመጨረሻ ጊዜ ከህይወታችን ማስወጣት ያስፈልጋል። እና አንዱ ትልቁ ይሄ በምንድን ነው የሚመጣው? ልማድን በመቀየር። ንስሐ ገብተናል፣ ኃጢአታችንን ተናዘናል፣ ከእግዚአብሔር ጋር ታርቀናል፣ ልማዳችንን እስቀይረናል። አንዳንድ መቀየር ያለባቸው ወደ ኃጢአት የሚመሩ ልማዶች ሊኖሩ ይችላሉ እና እነዛ መለወጥ ያስፈልጋል። ምክንያቱም እነዛ መንገዶች ናቸው። በራሳቸው ኃጢአት ባይሆኑ እንኳን ወደ ኃጢአት የሚመሩ ሊሆኑ ይችላሉ። እና እንዲህ ያሉትን ልማዶች፣ ክፉ ልማዶች፣ የማይጠቅሙ ልማዶች ማስወጣት ያስፈልጋል። ለምሳሌ አሁን እንደዚህ ስንል ለምሳሌ የማይጠቅም ጓደኝነት ሊሆን ይችላል። አንድ ሰው በተደጋጋሚ ኃጢአት የሚሰራው በጓደኞቹ ተጽዕኖ ከሆነ ያንን ጓደኝነቱን መተው ካልቻለ ንስሐ እውነተኛ ንስሐ ሊሆን አይችልም። አዎ ዛሬ ንስሐ ይገባል፣ ግን ተመልሶ እንደገና ተመልሶ የሚሄደው እነዛው ጓደኞቹ ጋር ከሆነ ያው የነዛው ጓደኞቹ ተጽዕኖ ነገም እንደገና ወደ ኃጢአት ስቦ ሊወስደው ይችላል እና ደግሞ የማይቀር ነገር ነውና ልማዳችንን ሳንቀይር በንስሐ ህይወት መጽናት አንችልም። ልክ እንደዚሁ እኛን ወደ ኃጢአት የሚመሩንን ነገሮች ሁሉ መዝጋት ያስፈልጋል። ወደ ዝሙት የሚመሩንን መንገዶች ሁሉ መዝጋት ያስፈልጋል። አሁን የተናዘዝነውን በንስሐ ጸጋ በእግዚአብሔር ቸርነት በእመቤታችን ምልጃ በቅዱሳን ተራዳኢነት የወጣንበትን ያንን የኃጢአት ህይወት ተመልሰን እንዳናየው እነዚህ ክፉ ልማዶቻችን ወደ ኃጢአት የሚመሩንን ልማዶቻችንን መተው ያስፈልጋል፣ መዝጋት ያስፈልጋል። እና ቀድሞውኑስ እነዚህን አሁን ለይተናቸዋል። መጀመሪያ ኃጢአት ንስሐም ስንገባ ባለፈው አንስተናል እና አንዱ ንስሐም ስንገባ አንዱ ትልቁ የቤት ስራችን መሆን ያለበት አዎ ዛሬ ንስሐ እየገባሁኝ ነው፣ ግን ወደዚህ ኃጢአት ያደረሱኝን ነገሮች ለይቻቸዋለሁ። ምንድን ናቸው? ወደዚህ ኃጢአት የመራኝ ነገር ምንድነው? ፈልገን መቼስ ኃጢአት አንሰራም፣ ተገፋፍተን ነው ኃጢአት የምንሰራው ብዙ ጊዜና ምንድነው ገፍቶ ያደረሰኝ ነገር? እና ይሄንን ነገር ማየት ያስፈልጋል። መፍትሄ አበጅተንላቸዋል ለእያንዳንዱ ምክንያቶቻችን። እና ይሄ ትልቁ ነገር ትልቁ አንዱ ማድረግ የሚገባን ነገር ይሄን ነው። አሁንም ከእስራኤላውያን ታሪክ ስንማር በመጽሐፈ ኢያሱ ላይ ስትመለከቱ በኢያሱ ዘመን የተወሰነ የተቀነጨበውን ክፍል ነው አውጥቼ የማያሳያችሁ። መጽሐፈ ኢያሱ ምዕራፍ 17 እና መጽሐፈ መሳፍንት አሁን ቅድም የተመለከትነው ምዕራፍ 3 ስትመለከቱ ሁለት ነገሮችን ታነጻጽራላችሁ። አንደኛ በኢያሱ ዘመን የእስራኤልም ልጆች ይላል በከነዓናውያን ላይ በረቱባቸው። ከነዓናውያን ማለት አህዛብ ናቸው። እነዚህ ጣዖት አምላኪዎች ናቸው። በዝሙት ህይወት ውስጥ የሚኖሩ ናቸው። እግዚአብሔርን የማያውቁ ናቸው። እና በእነዚህ በአህዛብ ላይ በረቱባቸው፣ ከነዓናውያንንም ገዟቸው፣ ነገር ግን ፈጽመው አላጠፏቸውም ይላል። እና ይቺ ፈጽመው አላጠፏቸውም የሚለውን አስምራችሁ ያዛ። አሁን ጊዜ ባለፈ ቁጥር እነዚህ ያላጠፏቸው ጥቂት የቀሩት ከነዓናውያን ቁጥራቸው እየበዛ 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 እንደሄደ እናያለን። በመጽሐፈ መሳፍንት ምዕራፍ 3 ላይ ስንደርስ እንዲያውም እስራኤላውያን ከነዚህ ጋር ተዛምደው ተላምደው ሴቶች ልጆቻቸውን እንዳጋቧቸው እናነባለን። ከዛስ ምን ሆነ? አማልክቶቻቸውን ተመልሰው አመለኩ ይላል። አመለኩ። ይሄ ነው በቃ ከኛ አሁን ትልቁ ችግሩ። ንስሐ ስንገባ አሁንም ውስጣችን የምናስቀረው ነገር ካለ ከነዓናውያን ተጠራርገው ከህይወታችን ካልወጡ ካስቀረን፣ አሁን የሆነ ብዙን ነገር አሸንፈን ብዙን ነገር ቀይረን የሆነ ትንሽ ነገር የምናስቀር ከሆነ ያ ነገር ትንሹ ነገር እያደገ እያደገ ውስጣችንን እየቦረቦረ በራሳችን እንደገና በንስሐ ህይወታችን ጸንተን እንዳንቆም ማድረጉ አይቀርም እና ከነዓናውያንን ጠራርጎ ማስወጣት ያስፈልጋል። እንድንጸና ከፈለግን እንድንበረታ አዎ አሁን ይሄ ምንድነው አንዳንድ ጊዜ የሚከብደን ምንድነው? ጭካኔ መጨከንን ይጠይቃል። ቀላል ነገር አይደለም። ለምሳሌ አሁን እድሜ ልኩን ከልጅነቱ ጀምሮ አብሮ እየተጫወተ ያደጋቸውን ጓደኞቹን መተው ለአንድ ሰው ሊከብደው ይችላል። ከባድ ሊሆን ይችላል።
ግን በቃ ነፍስን የማዳን ስራ ከሆነ ጨክነን ማድረግ አለ። መቼስ ከእግዚአብሔር የሚበልጥ ነገር የለም። ጌታም እኮ በወንጌል ላይ ነግሮናል። እንኳንስ ጓደኞች ይቅርና ከእኔ ይልቅ እናቱንና አባቱን የሚወድ ለእኔ ሊሆን አይችልም፣ የኔ ደቀ መዝሙር ሊሆን አይችልም፣ እኔ ሊከተለኝ አይችልም። እና ስለ ክርስቶስ ፍቅር እሱ ስለ እኛ ፍቅር ጨክኖ የመስቀልን ሞት ከታገሰ እኛም ጨክነን እንዲህ ያሉትን ነገሮች ከህይወታችን ጠራርገን ማስወጣት ያስፈልጋል። ስለዚህ ወደ ኃጢአት የሚመሩንን ነገሮች እኛው እናውቃቸዋል። ስለዚህ ይሄ የእናንተ የቤት ስራ ነው። ቁጭ ብሎ አንዱ አሁን እንደ ክርስቲያን በንስሐ ህይወት ውስጥ እንደሚኖር እንደ አንድ ክርስቲያን ትልቁ ልንሰራው የሚገባው ነገር ይሄን ነው። ቁጭ ብለን ወደ ኃጢአት የሚመሩንን የኃጢአት መንገዶችን ማየት ያስፈልጋል እና እነዛንም ከህይወታችን ማስወጣት ያስፈልጋል። እስቲ ለዛሬ እነዚህ ሶስቱ ይበቁናል። እግዚአብሔር ቢረዳን ደግሞ የሚቀጥለው የዛሬ 15 ቀን ደግሞ ቢያገናኘን ተጨማሪ ነጥቦችን በዚሁ ዙሪያ እንነጋገራለን። ያስተማረን፣ የመከረን፣ የገሰጸን እስከዚህ ሰዓት ድረስ ያቆየን አምላካችን እግዚአብሔር ክብርና ምስጋና ለእርሱ ይሁን። ጉባኤያችንን እዚህ ላይ ጨርሰናል። እንግዲህ ለዛሬ የተዘጋጀ ስነ ጽሁፍ የለንም። በጸሎት ጉባኤያችንን እንጨርስ። ለጸሎት እንነሳ። ምናልባት ከጸሎቱ በፊት